የአንዋርና የዳኒ ተባባሪ ማን ነው? ቤካ ቤካ ሰሞኑ አደንቃቸዋለሁ፣ ከ YouTuber ኦች የምወዳቸው እነዚህ ሁለት ልጆች ናቸው ስትል አልነበረም እንዴ? እኔ ምሬ ነው የምልህ፣ እንደዛ ስትል ነበረ ሰሞኑ። ዛሬ ደግሞ ምን ሆነህ ነው የእነሱ ተባባሪ የሆንከው? እንዲጠለው የምታደርገው? እኔ ልቤን ማመን አቅቶታል። ለማንኛውም ጥግ ድረስ እንሄዳለን፣ እንመለከታችኋለን እና ከዚህ በኋላ በቪዲዮ መታ ምን እንደምትል እናይሃለን ማለት ነው። የዛኔ እንፈርዳለን እንጂ ማለት ነው። አሁንማ አባቴ አንፈርድብህም። እሺ፣ አዎ እንጠብቃለን። ሰሞኑ እወዳቸዋለሁ፣ አከብራቸዋለሁ፣ እንደዚህ እላቸዋለሁ ብለህ ቪዲዮ ሰርተህ የጎንደር ልብስ ገዝተህ surprise አድርገህ ዛሬ ደግሞ ዞራ እንደማትወጋቸው ተስፋ አድርጋለሁ። አዎ ተስፋ አድርጋለሁ። እና ይሄ ዳኒ ደግሞ ተንከሴስ የሚባለው ሰውዬ ጠዋት ምን ቢል ጥሩ ነው ቤተሰብ? እውነትም አብርሽ ከሶሃል ወይ ሲባል ዳኔ አብርሽ እንዴት አድርጎ ነው የሚከሰኝ? መክሰስ እኮ አያውቅም። ሲቀጥል ደግሞ አልተማረም፣ ስምህ ራሱ ጻፍ ሲባል መጻፍ አይችልም ብሎ ቁጭ አለ ማለት ነው። ኧረ እባክህ ወላሂ በል እስኪ አልተማረም እና ስላልተማረ ነው ታዲያ ቲክቶክ ሰፈር ቁጭ ብለው ማለት ነው ልክ እንዳንተ አበባ የሚለምነው የ10 ብርና የ20 ብር አበባ በመዳን ቅመሞች ማለት ነው። በመዳን ቅመሞች 10 ብር እንደዛ ቁጭ ብለው በሴት ጭን ቁጭ ብለው አበባ የሚለምነው ስላልተማረ እኮ ነው። አላወቅም እንዴ? የወንክ ምን ይመስላል ይሄ ሰገጤ ማለት ነው። በቀድሜ ልክ ስታላግጥ ነው የምትኖረው በሰው ልጅ ላይ በነገራችን ላይ ማለት ነው። አንዳንዴ ሳስበው ማለት ነው guys፣ እኔ ሰው የራሱ ያለበት ነገር ነው ለሌላኛው ሰው አምጥቶ ያሸክማል ብል አላምንም ብለዋል ብዙ ልጆች ማለት ነው። እና አሁንም ነው የምሬ ነው እላቸው። አሁን ዳኒ ስራ እንዳልተማረ እኮ በደንብ ያስታውቃል። ስላልተማረም መሰለኝ እዛ ላይ ቲክቶክ ሰፈር ላይ ሄዶ አበባ የ10 ብር አበባና የመዳን ቅመሞች የ20 ብር አበባ የሚሰጡትና አልተማረም። እሱ እኮ ስምህ ራሱ ጻፍ ይባል አያውቅም። ኧረ ተምረዋል በህግ አምላክ። እንደውም ዘንድሮ የሚመረቅበት ጊዜ ነበረ ማለት ነው። ትምህርቱን በእንዳንተ አይነት ተንከሲሶች ተነስቶ ወደ አዲስ አበባ ሄዱ ሀገራቸው ለቀው ማለት ነው። ከዛ ይኸው እዛ ነው ያሉት። ትምህርታቸው ዘንድሮ ይጨርስ ነበረ ማለት ነው፣ ይመረቅ ነበር። አንተ ከንቱ እንዳለ አይደል እንዴ በዚህ ጭናር ወጣም ያልክ ሰውዬ ማለት ነው። የምሬ ነው ብላችሁ ይሄ ሰውዬ እኔ አሁን ይሄ ሰውዬ አስሮ የሚገርፍ ይታጣ። አንድ ሰው ገርፎ አስሮ የሚገርፍ ይታጣ። ሲያላግጥ እድሜ ልኩ ሲያላግጥ እድሜ ልኩ በሰው ልጅ ሲሳለቅ ደግሞ ንቀቱ የንቀት ጥግ ነው የሚያሳየው። የምሬ ነው የምላችሁ። እና አንዳንዴ ለቀልድ ራሱ ተብሎ ሲሰራ ማለት ነው ጥግ ድረስ አትሄዱ። የምሬ ነው የምላችሁ ጥግ ድረስ አትሄዱና ራስህ እስኪ ተማር። አንድ ተንከሴ ሲሆንክ ልጅ ተው፣ ወደ ራስህ ተመለስ። እና ድርባበሮችም ደግሞ ምከሩት። የምር እንደዚህ አይነት የሆነ የንቀት ብቻ እንዴት ልበልህ፣ ንቀት የተሞላበት መንገድ ባይሄድ ጥሩ ነበረ። እኔ ደስ ይለኛል እውነት ለመናገር። ለእናንተ ግን ተመችቷችኋል። ምክንያቱም እናንተም የሱ ቢጤ ስለሆናችሁ ማለት ነው። አብርሽ ደግሞ የተማረ የሰነጠለ ልጅ ነው። አንዳንድ እኮ በሴት ጭን ማትወጣ እድሜ ልክህን ሱሪ ለብሰሃል። ቀሚስ ቢቀይሩልህ ነበረ እኔ አለበለዚያ ደግሞ እኔ እገዛልሃለሁ ቀሚስ ማለት ነው። ወንድ የነበርከው ወዲያ ሴትነት መቀየር ነው እና ቀሚስ ለብሰህ ና በቃ አበባ የ10 ብር አበባና የ20 ብር አበባ ከምትለምን አረብ ሀገር መጥተህ ልክ እንደኛ ማለት ነው ቀሚስ ለብሰህ ትሰራለህ። ምን ችግር አለው? ምንም፣ የምር ምንም። እነሱ አበባ ይለምኑ አየህ አይደል? በነገራችን ላይ ካልተማረ የተማረ ይግደለኝ ነው የሚባለው። አሁን ደግሞ ማለት ነው በተገላቢጦሽ ከተማረ ያልተማረ ደደብ ይግደለኝ። አዎ ቀይረናል እኛ ማለት ነው። ግን የኛው ተምረዋል። እሺ ዘንድሮ የሚመረቅበት ጊዜ ነበረ። በእንዳንተ አይነት ተንከሴ ሰው ወጥቶ ከሀገሩን ትቶ ወጣና ወደ አዲስ አበባ ገባ። ከቡታጅራ ወጣና ማለት ነው። አሁን ደግሞ ከሀገሩ ወጣ ስላችሁ ማለት ነው ኑ እኔ ላይ ኑ ኑ ጭንቅላቴ ለውጡብኝ ማለት ነው። ያው ሰሞኑ ራሱ ከሀገር ስደት ወጥቷል ብላችሁ ስታላግጡ የነበራችሁ አሁን ደግሞ እኔ ላይ እንደምታላግጡ በደንብ 100% እርግጠኛ ነኝ ማለት ነው። እና እኔ ምለው መካሪ የለውም ይሄ ልጅ፣ የምሬ ነው ብላችሁ ወይም ደግሞ ቤተሰብ የለውም ወይ ማለት ነው። እኔ እንጃለት እንደዚህ ሲያላግጥ እስከ መቼ ነው የሚኖረው? ኧረ ኧረ በህግ አምላክ ወደ ራስህ ተመለስ። ይሄ ሰውዬ የምሬ ነው የምላችሁ ወደ ራሱ እንዲመለስ አድርጎት። እንዴ ስንቱ ሰው በከለው። ይሄ ቫይረስ ይመስል ማለት ነው ኢትዮጵያ ውስጥ እኮ፣ ኧረ ኢትዮጵያ ውስጥ አይደለም ዘንድሮ ደግሞ ዱባይን ቫይረስ አለ ተባለ። እስከ 65,000 ሰው በቫይረስ ተይዟል ተባለ። የት ስትል ከሰከሱ ነው የተያዛችሁት? አያገባኝም፣ እጄን አንስቻለሁ። እና ይሄ ሰውዬ ግን በነገር በጥላቻ ማለት ነው። እየሄደ ይመርዛቸዋል፣ ይዞ እየሄደ ይመርዛቸዋል። እና ቀደም ራሱ በሰራሁት ቪዲዮ አንዋርን ለምንድን ነው የምትናገሪው? ስርዓትሽን ተከብረሽ ኑሪ፣ ስርዓትሽን ያዥ ያላሉኝም በውስጥ መስመር መሰላችሁ። ቤተሰብ የተሰጠው ነው የሚሰራው እና የተሰጠውን ሰራ አልሰራ ምን አገባኝ፣ ግን ጥግ ድረስ አይሄድ ነው ያልኩት እንጂ እኔ ምንም አላልኩም እና አልነካውም። እና እናቴ አትስደቡብኝ ብሎ እናቱን ያስከበረ ሰው ነው። እና የትኛው ሰው ነው እናቱን ያሰደበ? የትኛው ነው? እኛ ነን ወይስ እነ አብርሽ ናቸው ወይስ ማን ነው? ደግሞ የትኛውም ጋጠ ወጥ ሰው እናትሽ እንደዚህ ትበል እናትህ እንደዚህ ትበል ቢሏቸውም ለአብርሽና ለሩታም ለእኛም ቢሉን መስሎ አይታየንም። ምክንያቱም እነሱ የጎዳና ልጅ ስለሆኑ ማለት ነው። ምንም ማድረግ አይቻልም። በቃ ይሄ ነው እውነቱ፣ ይሄ ነው ማለት ነው። እናት አባት ጋር ዘለው የሚሄዱ ሰዎች በቃ የጎዳና ልጆች ናቸው እና እናትና አባት ጋር አትዝለሉ ማለት ነው። ለማንኛውም ይሄ ዳኒ አስራችሁ ግረፉት፣ ወይም ደግሞ አስራችሁ ቤት አስጠብቁት። የምሬ ነው የምላችሁ። ወይም ደግሞ የግቢ ሰራተኛ አስቀጥሩት። እንዴ እንደዚህ ከሚሆን በመዳን ቅመሞች የ10 ብር አበባና የ20 ብር አበባ ከሚለቅም እንትን በሉት ማለት ነው፣ አስወጡት። ከዛ የምር ከዚህ ካለበት ጭንቀትና መከራ አውጡት። በቃ ከሚለምን ከልመና እንዲወጣ አድርጉት፣ እርዱት። አይ ስራ ደግሞ ከሌለ ግቢያችሁ ላይ ወይም ደግሞ የምታውቁት ሰው ከሌለ ችግር የለውም፣ ወደ ቡታጀራ ተወስዶ እንዲቀጠር አደርግላችኋለሁ። የምሬ ነው የምላችሁ እና ይህንን አደርግላችኋለሁ። ምን ትላላችሁ የዳኒ ደጋፊዎች ማለት ነው? ይሄ ከዚህ ሰውዬ እስከ መቼ እንደሚያላግጥና በሰው ልጅ mood እስከ መቼ እንደሚይዝ ነው እኔ ግራ የገባኝ ማለት ነው። እና የሁላቸውም የአንዋርም የማን ነው የዳኒ ማለት ነው የሁለታቸውም ተባባሪ እንግዲህ እንትና ነው ቤካ ነው ተባለ ማለት ነው። Guys፣ ቤካ ነው የተባለበት ምክንያት ሰሞኑ comment ጽፏል። እውነት ከተናገር ትጠላለህ ነው የሆነ ነገር ብሎ ኮምቶ ነበረ እና comment ኡ ደግሞ እኔም አይቼዋለሁ በእርግጠኝነት ማለት ነው። ግን በውስጥ መስመር ደግሞ ቤካ ከሆነ ሰው እየተከራከረ ነው ማለት ነው። Guys፣ በእነሱ ላይ ቪዲዮ እንዳይሰራባቸው፣ ስለእነሱ እንዳይወራ፣ ስለእነሱ ቤተሰብ በጭራሽ እንዳንናገር እያስጠነቀቁ ነው ለብዙ ሰው ማለት ነው። የምሬ ነው የምላችሁ፣ የምር አልመልላችሁም። ይሄ ምክንያቱም መሀላ አትማሉ ተብለዋል ማለት ነው። ግን እውነት ነው ይሄ። እኔ ከፈለጋችሁ ማስረጃ አለኝ እየተጻጻፉ እንደሆነ እንዴት እያደረጉ እንደሆነ ማለት ነው። እና ታዲያ ليش በጥሩ ስራ አትመጡም? እንደዛ ከሆነ አንነካችሁም እኮ እኛ አንነካችሁም። እና ተባባሪው ደግሞ እሱ ነው አለበት እሱ ራሱ በዚህ ስራ guys።